ጎበዞች ሆይ ለሽማግሌዎች ተገዙ። ጎበዞች ሆይ ለሽማግሌዎች ተገዙ። የተወደዳችሁ የጄኤምኤም የማለዳ ስንቅ ፕሮግራም ተከታታዮቻችን ሁላችሁም በያላችሁበት እንደምናደራችሁ ማለት እፈልጋለሁ። ይሄ ፕሮግራም በእንደዚህ አይነት መልክ ተዘጋጅቶ ወደ እናንተ እንዲደርስ ከኔ ጋር በዚህ በስቱዲዮ ፕሮግራም የሚያዘጋጁ ሰዎች አሉ እና በራሴና በእነሱ ስም በድጋሚ ሁላችሁንም በያላችሁበት ሰላም ማለት እፈልጋለሁ። ይህንን የማለዳ ስንቅ ፕሮግራም እየተከታተላችሁ አስተያየቶቻችሁን የምትልኩልንን ሰዎች በዚህ አጋጣሚ ላመሰግናችሁ እፈልጋለሁ። ይህንን ፕሮግራም አስተያየት በመስጠት ብቻም አይደለም፣ ሌሎችም ይሄ ፕሮግራም እንዲከታተሉ share የምታደርጉ በፌስቡክ በተለያዩ ገጾች ትምህርቱን ለሌሎች ሰዎች እንዲደርስ አድርጋችሁ ከሀገር ውጭም ከተለያየ ሀገር ደውላችሁ መልእክት ጽፋችሁ አስተያየቶቻችሁን የሰጣችሁንን ሰዎች በዚህ አጋጣሚ በራሴና ይህን ፕሮግራም በሚያዘጋጁት የስቱዲዮ ባለሙያዎች ስም እንደዚሁም የዚህ ቴሌቪዥን ጣቢያ ኃላፊዎችና የስራ ባልደረቦች ስም ሁላችሁንም ላመሰግናችሁ እፈልጋለሁ። ምክንያቱም እንደዚህ አይነት አስተያየቶችን መስጠት፣ ፕሮግራሙን መከታተል፣ በፕሮግራሙ ላይ ያለውን አስተያየትም ጥቆማ መላክ መልካም ነገር ስለሆነ ይህንን ካልኩኝ የዛሬውን የማለዳ ስንቅ ቃል ቀጥዬ አብረን እናነባለን። በመግቢያው ላይ ያነበብኩት የአንደኛ ጴጥሮስ መልእክት ምዕራፍ 5 ቁጥር 5 ቃል ነው። አብረን እናነበዋለን። ይህን ፕሮግራም ለመከታተል የቴሌቪዥን መስኮቶቻችሁን ከፍታችሁ በዚህ ማለዳ ከኛ ጋር የታደማችሁ የፕሮግራማችን ተከታታዮች መጽሐፍ ቅዱሶቻችሁን በአንደኛ ጴጥሮስ መልእክት ምዕራፍ 5 ቁጥር 5 ላይ ያለውን ቃል በጋራ እናነባለን። እንደዚህ ይላል፣ እንዲሁም ጎበዞች ሆይ ለሽማግሌዎች ተገዙ፣ ሁላችሁም እርስ በርሳችሁ እየተዋረዳችሁ ትሕትናን እንደ ልብስ ታጠቁ። እግዚአብሔር ትዕቢተኞችን ይቃወማልና ለትሑታን ግን ጸጋን ይሰጣል። እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል። ታውቃላችሁ፣ በእነዚህ ተከታታይ ቀናት ስለ መገዛት በመጽሐፍ እያየን እየታጠቅን በየማለዳው መጥተናል። ዛሬ አዲስ ማለዳ ነው። ይህ ቀን ደግሞ አዲስ ቀን ነው። በዚህ ቀን እንደ ማለዳ ስንቅ የእግዚአብሔርን ቃል ታጥቀን ከቤት እንወጣለን። አሁን ይህን ፕሮግራም የምትከታተሉ ሰዎች ለስራ የምትሄዱ ወደ ስራ፣ ለትምህርት የምትሄዱ ወደ ትምህርት፣ የተለያየ ጉዳይ ያላችሁ ሰዎች ይህን ፕሮግራም ከተካፈላችሁ በኋላ ለሆነ ጉዳይ ትንቀሳቀሳላችሁ። የታጠቃችሁት ቃል ነው በመንገዳችሁ ላይ የሚሰራው። የሰማችሁት ቃል በመንገዳችሁ ይገለጣል። ምክንያቱም የእግዚአብሔር ቃል ሕያውና የሚሰራ ነው። ሁለት አፍ ካለው ሰይፍ ይልቅ የተሳለ ነው፣ የሚሰራ ነው። ጳውሎስ ይህንን በዕብራውያን መጽሐፍ ምዕራፍ 4 ቁጥር 12 ላይ ይናገራል። የእግዚአብሔር ቃል ሕያውና የሚሰራ ነው፣ ሁለት አፍ ካለው ሰይፍ ይልቅ የተሳለ ነው። ነፍስና መንፈስን ጅማትና ቅልጥምን እስኪለያይ ድረስ ይወጋል። በሰው ልብ ውስጥ ያለውን ስሜትና ሐሳብ ይመረምራል፣ ይፈርዳል። ይሄ ነው የእግዚአብሔር ቃል አቅሙ። ስለዚህ የእግዚአብሔርን ቃል ታጥቆ ወደ ጉዳይ መሰማራት ትልቅ ነገር ነው። በዚህ ማለዳም የቴሌቪዥን መስኮቶቻችሁን ከፍታችሁ ይህንን የማለዳ ስንቅ ለመታጠቅ የታደማችሁ ሰዎች ይህንን መልእክት በንቃት እንድትከታተሉ ቀኑን ሙሉ እንድታሰላስሉት ላበረታታችሁ እፈልጋለሁ። ደግሜ ያነበዋለሁ። ቃሉ ምን ይላል? አንደኛ ጴጥሮስ ምዕራፍ 5 ቁጥር 5 ጎበዞች ሆይ ለሽማግሌዎች ተገዙ ይላል። ጎበዞች ይልና ለሽማግሌዎች ተገዙ። መጽሐፍ ቅዱስ ሰዎችን በሶስት ከፍሎ ያስቀምጣቸዋል። ልጆች ይላል፣ ጎበዞች ይላል፣ አባቶች ወይም ሽማግሌዎች ይላል። ዮሐንስ በመልእክቱ ላይ እነዚህን ከፋፍሎ አስቀምጧል። ኢዩኤልም በራእይ መጽሐፍ ኢዩኤልም በትንቢተ ኢዩኤል መጽሐፍ ምዕራፍ 2 ላይ እንደዚሁ በሶስት ከፍሎ ያስቀምጣቸዋል። ልጆች ይላል፣ ጎበዞች ይላል፣ ባለራእዮች ይላል። ከዛ ቀጥሎ አባቶች ይላል ወይም ሽማግሌዎች ይላል። እዚህ ጋር ጎበዞችና ሽማግሌዎችን ዮሐንስ አንስቷል። ጎበዞች ሆይ ለሽማግሌዎች ተገዙ፣ ለቀደሙት ማለት ነው። ለቀደሙት የቀደመውን ነገር ለሚያውቁት ጎበዞችን፣ ባለራእዮችን፣ ወጣቶችን፣ አዲሱን generation ለሽማግሌዎች ተገዙ ብሎ ዮሐንስ ይናገራል። ምክንያቱም እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል። ትሑት የሚገዛ ነው። ትሕትና የመገዛት ምልክት ነው። የ submission ምልክት ነው። አንድ ሰው ትሑት ነው የምንለው ቃልህን ያምናል። የቀደሙትን ሰዎች የቀደመውን ትውልድ ቃል ያምናል። የተጻፈውን ቃል ያምናል። የቀደሙት ያስቀመጡትን ያምናል። ያ ሰው ነው ትሑት። ትሕትና በመገዛት ውስጥ ያለ ነገር ነው። ቃልን በመቀበል ውስጥ ያለ ነው። ለምሳሌ ጎበዞች ሆይ ያለና ለሽማግሌዎች ተገዙ ይላል። ምን ማለት እንደሆነ ታውቃላችሁ?
ሽማግሌዎች፣ አባቶች የቀደመውን እውነት የሚያውቁትን ቃላቸውን መቀበል ያስፈልጋል። ምክንያቱም ዮሐንስ በዚሁ በመልእክቱ በአንደኛ ዮሐንስ መልእክት ምዕራፍ 2 ላይ ይናገራል። የመጀመሪያውን እውነት እንደሚያውቁ ስለ አባቶች ይናገራል። ስለዚህ አባቶችን መቀበል አስፈላጊ እንደሆነ ይናገራል ዮሐንስ በመልእክቱ ማለት ነው። አባቶችን የመጀመሪያዎቹን፣ ከዛ ጎበዞችን፣ ከዛ ደግሞ ልጆችን በተከታታይ ያስቀምጣቸዋል። ስለዚህ ሁልጊዜ እግዚአብሔር በቃሉ ላይ እንዳስቀመጠው ጎበዞች ለሽማግሌዎች እንዲገዙ ይናገራል። ለቀደሙት፣ የመጀመሪያውን ለሚያውቁት፣ እውነትን ለገለጡት፣ ከመጀመሪያ መሰረት ላይ የተቀመጠውን ለገለጡት እውቅና መስጠት እንደሚያስፈልግ፣ ሰሚት ማድረግ እንደሚያስፈልግ ጎበዞችን ይመክራል። ጎበዞች ሆይ ለሽማግሌዎች ተገዙ። ጎበዞች ሆይ አለና ለሽማግሌዎች ተገዙ፣ ሰሚት አድርጉ ለቀደሙት። መጽሐፍ ቅዱስ የቀደመውን ትውልድ ጠይቅ ይላል። የቀደሙትን አባቶች እንድንጠይቅ መጽሐፍ ቅዱስ ያዛል። ሰሚት እንድናረግ። መገዛት ወገኖቼ የገዛ ፈቃዳችንን እያደረግን መገዛት የለም። ከዚህ በፊት በነበሩ ተከታታይ ፕሮግራሞች ነግሬያችኋለሁ። መገዛት ማለት ፈቃድን ለሌላ አካል አሳልፎ መስጠት ነው። ከሌላ ስልጣን ስር ራስን ማስቀመጥ ነው መገዛት። እዚህም ይናገራል። ጎበዞች አሉ፣ ሽማግሌዎች አሉ። አንዳቸው በአንዳቸው ስር እንዲቀመጡ ያዛል። ጎበዞች ሆይ ለሽማግሌዎች ተገዙ። በሌላ አነጋገር እውነትን ለነገሩ ለዋነኞች፣ ለቀደሙ ሰሚት አድርጉ እያለ ነው። የገዛ ፈቃዳችንን እያደረግን፣ የገዛ ሐሳባችንን እያራመድን፣ የምንወደውን እያደረግን ሰሚሽን የለም፣ መገዛት የለም፣ የለም፣ እንደዚህ አይነት መገዛት የለም። መገዛት ፈቃድን ከአንድ ስልጣን ስር ማስገዛት ነው። ከአንድ ስልጣን ስር አምኖ መተው ነው። ራስን መልቀቅ ነው። ከላያችን ለተሾሙ ራሳችንን መልቀቅ ነው መገዛት። ስለዚህም ነው ጎበዞች ያለ። ጎበዞች እኮ ናቸው። ጎበዝ እኮ ማለት ባለ ራእይ ነው። ጎበዝ ማለት እኮ ጊዜውን የተረከበ ማለት ነው። ጎበዝ ማለት አቅም ያለው ማለት ነው። ጎበዝ ማለት ወቅቱን የተረከበ ማለት ነው። ለሽማግሌዎች ተገዙ ይላል። ምክንያቱም ሽማግሌዎች ከተጠጋሃቸው፣ አባቶች ከተጠጋሃቸው ከመጀመሪያ የነበረውን ይነግሩሃል፣ እውነቱን ይነግሩሃል፣ መሰረቱን ይነግሩሃል፣ የቀደመውን ነገር ይነግሩሃል። እግዚአብሔር as a foundation ያስቀመጠውን ይነግሩሃል። Submit አድርጉ ይላል። ወገኖቼ እዴ የምንገዛለት አንድ አካል መኖር አለበት። Submit የምናደርገው አንድ አካል መፈጠር አለበት። ስለዚህ ሽማግሌዎችን respect ማድረግ ያስፈልጋል። ስለ ሽምግልና ስናናገር ስለ ዕድሜ ብዛት አይደለም እየተናገርን ያለ ነው፣ አይደለም። እውነትን የያዙ አሉ፣ እውነትን የሚያውቁ አሉ፣ መሰረት ያስቀመጡ አሉ፣ ሀይ ለማለት አቅም ያላቸው አሉ፣ የመጀመሪያውን እውነት የገለጡ አሉ፣ የመጀመሪያውን ጎዳናና መንገድ የሚያሳዩ አሉ። እነዚህ ናቸው ሽማግሌዎች። ስለዚህ ጎበዞች አለና ለሽማግሌዎች ተገዙ። የመገዛት ወሳኝ ነው ወገኖቼ፣ መገዛት አስፈላጊ ነው። ጎበዞች ለሽማግሌዎች ተገዙ፣ ለቀደሙት ተገዙ፣ እውነትን ላሳዩአችሁ ለዋነኞች ተገዙ። እንዴ ያስፈልጋል። ይሄ እኮ መገዛት ወገኖቼ አቅም ነው፣ ጌጥ ነው። በመገዛት ውስጥ ክብር አለ። ጎበዞች፣ በመገዛት ውስጥ ክብር አለ። ባይኖር እግዚአብሔር በቃሉ ጎበዞች ለሽማግሌዎች ተገዙ አይልም። እንዴ መገዛት ያስፈልጋል። ለቀደሙት መገዛት ያስፈልጋል። የምንሰማው ነገር አለ፣ የምንቀበለው ነገር አለ። ታውቃላችሁ፣ ማዳመጥ ወሳኝ ነው። መስማት ወሳኝ ነው። የሚሰማኝ ቢኖር አለ እግዚአብሔር በእርጋታ ይቀመጣል። በመገዛት ውስጥ ረፍት አለ። በማዳመጥ ውስጥ ረፍት አለ። ሰሚት በማድረግ ውስጥ ረፍት አለ። አትጠራጠሩ። ይሄ ባይሆን ጎበዞች ብሎ መጽሐፍ ለሽማግሌዎች ተገዙ አይለንም። የሚገዛ ሰው ትሁት ነው። ቀጠለና ዝቅ ብሎ ምን አለ? እግዚአብሔር ለትሑታን ጸጋን ይሰጣል፣ ትዕቢተኞችን ግን ይቃወማል። ትዕቢተኛ ማን ነው? በራሱ ሐሳብ ላይ የሚደገፍ ማለት ነው። በራሱ ፍልስፍና ላይ የሚቆም ማለት ነው። በራሱ አመለካከት ላይ ከራሱ ውጪ ሌላ የማያዳምጥ ማለት ነው። የራሱን ጩኸት ብቻ የሚሰማ ትዕቢተኛ ማለት ይሄ ሰነፍ ማለት ነው። ትዕቢተኛ ለምን? በራሱ ሐሳብ ላይ ብቻ ነው የሚደገፈው።
ከኔ በላይ ሰው አለ ብሎ አያስብም። አባቶች አሉ ብሎ አያስብም። ሽማግሌዎች አሉ ብሎ አያስብም። Room የለውም ከሱ በላይ። ሁሉ ነገር ከራሱ ነው የሚጀምረው። እንደዚህ አይነት አስተሳሰብ ታውቃላችሁ ከእግዚአብሔር ቃል ጋር አይስማማም። እንዲህ አይነት አስተሳሰብ የተፈጠረበት ሰው መጽሐፍ ቅዱስ ትዕቢተኛ ይለዋል። እግዚአብሔር ትዕቢተኞችን ይቃወማል። እግዚአብሔር ከሚቃወማቸው አንዱ ትዕቢተኞችን ነው። ለትሑታን ግን ጸጋን ይሰጣል። ትሑት ማን ነው? Submit የሚያደርግ ነው። ትሑት ማን ነው? ጎበዝ ሆኖ ለሽማግሌዎች የሚገዛ ነው። ለቀደሙት የሚገዛ ነው። ሁልጊዜ እኮ ትንሹ በትልቁ ሊባረክ ክርክር የለው። መጽሐፍ ቅዱስ እንደዛ ነው የሚለው። ይስሐቅ በአብርሃም መባረክ ክርክር የለው። ያዕቆብ ታውቃላችሁ በይስሐቅ መባረክ ክርክር የለውም። ትንሹ በትልቁ መባረክ ምንም ክርክር የለውም። ባይሆን ኖሮ ታውቃላችሁ ያዕቆብ ልጆቹን ሰብስቦ ዘፍጥረት 49 ላይ ኑ በሚመጣው ዘመን የሚያገኛችሁን ልንገራችሁ ብሎ አይባርካቸውም ነበረ። ተሰበሰቡ እኮ፣ ለእያንዳንዳቸው ነገራቸው። ጎበዞች እኮ ናቸው። መጡ፣ እያንዳንዳቸው መጡ። እያንዳንዳቸው፣ እያንዳንዱ የነገድ አለቃ መጣ። ለእያንዳንዱ ለ12ቱም ተናገረ ያዕቆብ። በሚመጣው ዘመን የሚሆነውን የሚያጋጥማቸውን በረከታቸውን ነገራቸው። ማነው ሽማግሌው? ያዕቆብ ነው። እነሱ ጎበዞች ናቸው፣ ተተኪዎች ናቸው። አባትና እናትህን አክብር አለ መጽሐፍ ቅዱስ፣ እግዚአብሔር በሰጠ በምድር ላይ ረጅምን ዕድሜ እንድትኖር። እቺ የቀደመችው ትእዛዝ ናት ይላል ሲናገር፣ አባትና እናትህን አክብር፣ እግዚአብሔር በሰጠ በምድር ላይ ዕድሜህ እንዲረዝም፣ ዕድሜህ እንዳያጥር ማለት ነው። ሰው ጎበዝ በሆነበት ዘመን የሚያዳምጠው መሪ ሊኖር ይገባል። የሚያዳምጠው መንፈሳዊ አባት ሊኖረው ይገባል። የሚያከብረው ሽማግሌ ሊኖረው ይገባል። እስከሱ ስር ቁጭ ብሎ የሚያዳምጠው፣ ሃይ የሚለው፣ አቅጣጫ የሚሰጠው ያስፈልገዋል። መሪ ያላችሁ ወገኖቼ፣ የምትፈሩት ሰው አለ? ሽማግሌ አለ? የሚደመጥ ሰው ከላያችሁ አለ? ቃሉን የማትተላለፉት መሪ አላችሁ? መንፈሳዊ መሪ አላችሁ? መንፈሳዊ አባት አላችሁ? ያ ከሆነ የእግዚአብሔር ቃል ከእናንተ ጋር ይስማማል። የምትገዙለት ሰው ካለ ለቃሉ ተገዝታችኋል ማለት ነው። ታውቃላችሁ እግዚአብሔር ቃሉን የሚያከብረውን ሰው ያከብራል። የክብሬን ቤት አከብራለሁ አለ እግዚአብሔር። ያከብራል። የእግሬን መረገጫ እግዚአብሔር ታውቃላችሁ ከቃሉ በላይ ምንም የለም። እግዚአብሔር ቃሉን የሚያከብር አምላክ ነው። Submission ወገኖቼ ጉዳት የለውም። መገዛት ጉዳት የለውም። ተገዙ ጎበዞች። ጥሩ ነው ጉብዝና። መጽሐፍ ቅዱስ በጉብዝና ወራት ፈጣሪን አስብ ይላል። ምክንያቱም ሰው ጎበዝ በሆነበት ወራት ልክ ጌታ ኢየሱስ ጴጥሮስን በዮሐንስ ወንጌል ምዕራፍ 21 ላይ እንደነገረው በጉብዝና ወራት ጫማህን ራስህ ትጫማለህ፣ መታጠቂያህን ራስህ ታጥቀህ ወደምትፈልገው ትሄዳለህ አለ። የጉብዝና ወራት ማድረግ የምትፈልገውን ሁሉ የምታረግበት ወር ነው። ግን መሪ ያስፈልጋል፣ ሃይ ባይ ያስፈልጋል፣ አቅጣጫ ሰጪ ያስፈልጋል፣ መንፈሳዊ መሪ ያስፈልጋል። እንደ የቤተ ክርስቲያን መሪዎች እኔን ላነቃችሁ እፈልጋለሁ። መንፈሳዊ መሪ ያስፈልጋችኋል። መንፈሳዊ አባት ያስፈልጋችኋል። ልክ ነው። Church እየመራችሁ ነው። ይሄ የጉብዝና ወራችሁ ነው። ራእያችሁን የምትሰሩበት ዘመን ነው። ሰው በጉብዝና ወራት ጥሪውን ነው የሚሰራው፣ ራእዩን ነው የሚሰራው። ግን ወገኖቼ ሃይ ባይ ያስፈልጋል፣ ሽማግሌ ያስፈልጋል፣ መሪ ያስፈልጋል፣ ጠቋሚ ያስፈልጋል። እንዴ የቀደሙትን ጠይቅ ይላል መጽሐፍ ቅዱስ። ያስፈልጋል፣ አመራር ያስፈልጋል። መንገዳችሁ በትክክል ቅርጽ እንዲኖረው። እንዴ ጌታ ኢየሱስ ክርስቶስ ፍለጋውን ትቶልን ሄዷል። በጽድቅ ለሚፈርደው ራሱን አሳልፎ ሰጥቷል። ኢየሱስ እኮ በምድር ላይ መጥቶ አገልግሏል። አገልግሎ የሄደ ጌታ ነው። በምድር ላይ mission ኑን ተልእኮውን ፈጽሞ የሄደ ነው። ነገር ግን በጽድቅ ለሚፈርደው ራሱን አሳልፎ ሰጥቷል። ከሱ በላይ አባቱ አለ፣ አባቱ አለ ከሱ በላይ። ራሱን submit አድርጓል ለአባቱ፣ ራሱን ለአባቱ አሳልፎ ሰጥቷል። ቤተክርስቲያን የምትመሩ፣ ተቋም የምትመሩ፣ አገር የምትመሩ፣ በየደረጃው ባለስልጣናት፣ ኃላፊዎች፣ እዴ መሪ ያስፈልጋችኋል። ፈቃዳችሁን አሳልፋችሁ ቁጭ የምታደርጉለት የምትገዙለት ሰው ያስፈልጋችኋል። ያኔ መንገዳችሁ ይቀናል። ጉብዝና ከ submission ጋር ነው። የጉብዝና ወራት በጣም ደስ የሚለው ከ submission ጋር ከሆነ ነው። ከመገዛት ጋር ከሆነ ነው። ሃይ ከሚል ሰው ስር ከሆነ ነው። ፍሬያማ ትሆናላችሁ። You'd be successful, you'd be successful። እንዴ የቀደሙትን አባቶች የቀደሙትን ነቢያት ማየት አለባችሁ።
ሁልጊዜ ከላያቸው የሚመራ አለ። ሁልጊዜ አቅጣጫ ሰጪ አለ። ሁልጊዜ ከአንዱ በላይ አንድ ሰው አለ። ከአንዱ ጎበዝ በላይ አንድ ሌላ አባት አለ፣ መሪ አለ። እንደዚህ ነው አባቶች ያሳዩን። ነቢያት እንደዚህ ነው ያሳዩን። ከዛ ደግሞ በክርስቶስ ፍጹም የሆነው ኪዳን ያሳየን ያስተማረን ነገር ቢኖር ይሄ ነው። Submission ወገኖቼ መንፈሳዊ ስርዓት ነው። መገዛት መንፈሳዊ ጎበዞች፣ ጎበዝ ማን ነው? መሪ ነዋ። አገር የሚመራ፣ church የሚመራ፣ ተቋም የሚመራ፣ ከተማ የሚመራ፣ አገዛዝ ላይ ያለ፣ የሆነ ኃላፊነት ያለው ነው ጎበዝ። ግን ጎበዝ ሁልጊዜ submit ሲያደርግ ነው የሚያምርበት። የሚገዛለት አካል ካለ፣ የሚያዳምጠው አካል ካለ፣ consult የሚያደርገው ሰው ካለ፣ አንድ አማካሪ ካለው፣ አንድ ሃይ ባይ ካለው፣ አንድ የሚፈራው ሰው ካለ he's going to be successful። አትጠራጠሩ፣ ውጤታማ ይሆናል። ክርስቶስ ኢየሱስ ይህን ፍለጋ ትቶልን ሄዷል። ስለዚህ መጽሐፍ ምን ይላል? ጎበዞች ለሽማግሌዎች ተገዙ። እንዴ እኮ በግልጽ የተጻፈ አረፍተ ነገር ነው። ማን ነው ለእናንተ ሽማግሌ? ይህን ፕሮግራም ለምትካፈሉ ሰዎች ማን ነው የእናንተ ሽማግሌ? ማን ነው የምትፈሩት ሰው? ማን ነው እንደ ሽማግሌ የምትቀበሉት ሰው? ማን ነው እንደ ሽማግሌ የምታከብሩት ሰው? ተዉ ሲላችሁ እሺ የምትሉት ማን ነው? አሁን የምትሰሩበት መስሪያ ቤት ማን ነው የእናንተ ሽማግሌ? አሁን የምታገለግሉበት church ማን ነው የእናንተ ሽማግሌ? ማን ነው consult የሚያደርጋችሁ? ማን ነው አማካሪ? ያስፈልጋል፣ ያስፈልጋል። Church የምትፈራው አካል ያስፈልጋታል። Church consult የሚያደርጋት የበላይ አካል ያስፈልጋታል። እግዚአብሔር ይመስገን አሁን በምድራችን ላይ ላለችው ቤተ ክርስቲያን አንድ council ተቋቁሟል። አንድ የሚፈራ አካል form እየተደረገ ነው። አንድ authorize የተደረገ አካል organize እየተደረገ ነው። መቼም ወደፊት submission ይጀመራል ብዬ ተስፋ አደርጋለሁ። እንዲህ ከሆነ ቤተ ክርስቲያን ተስፋ አላት። እንዲህ ከሆነ ተቋሞች ተስፋ አላቸው። እንዲህ ከሆነ ማምለኪያ ስፍራዎች ተስፋ አላቸው። እስከ ዛሬ ያለ submission ሮጠናል። ማን ለማን እንደሚገዛ ሳይታወቅ ዘመን ነጉዷል። ለዚህ ነው disorganized ሆነን ለዚህ ቀን ደርሰናል። እግዚአብሔር ይመስገን አሁን ቀን መጥቷል። ቀን መጥቷል። At least ባለስልጣናትን የምትሰማ ቤተክርስቲያን ልትፈጠር ነው። መሪዎችን የምትሰማ ቤተክርስቲያን form ልትደረግ ነው። አሁን ቤተክርስቲያን ራሷን ከአንድ umbrella ስር ልታረግ ነው። የቀደመችው ቤተክርስቲያን እኮ እንዲህ ነች እንዴ! የሐዋርያትን ቤተክርስቲያን ሄዳችሁ ማየት ነው። ሽማግሌዎች ነበሩ፣ አመራሮች ነበሩ፣ የሚሰሙ ሰዎች ነበሩ፣ ሀይ የሚሉ የተሾሙ ሰዎች ነበሩ። የጎበዞች ቤተክርስቲያን ነች እኮ የሐዋርያት ቤተክርስቲያን፣ ታላላቅ ጎበዞች የነበሩባት። ነገር ግን ሽማግሌዎች በላይ ነበሩ፣ የሚደመጡ ነበሩ፣ ዋነኞች ነበሩ፣ እውነትን የሚናገሩ፣ የቀደመውን ነገር የሚገልጥ ነበሩ። ስለዚህ የሐዋርያት ቤተክርስቲያን ጠንካራ ቤተክርስቲያን ናት ይመስለኛል። በእኛም ዘመን ቤተክርስቲያን እንደዚህ ራሷን ልታድስ ነው ብዬ ተስፋ አደርጋለሁ። እግዚአብሔር ይረዳናል፣ እግዚአብሔር ያከናውነናል። እኛም ባሪያዎቹ ተነስተን እንሰራለን። አዎ አሁን ያ ዘመን የመጣ ይመስለኛል። እግዚአብሔር ይመስገን። ስለ council ኡ፣ በ council ኡ process ውስጥ ስለነበሩ ሰዎች እግዚአብሔርን በጣም አመሰግናለሁ። ስለ ጠቅላይ ሚኒስትራችን እግዚአብሔርን በጣም አመሰግናለሁ። በዚህ ሂደት ውስጥ ለተሳተፉ ሁሉ እግዚአብሔርን በጣም አመሰግናለሁ። ስለተቀመጠው አቅጣጫ እግዚአብሔርን በጣም አመሰግናለሁ። ብሩህ day ነው ከፊት ያለው። ከፊት ውድቀት የለም። መልካም ቀን ከፊት አለ። ክብር ከፊት እንዳለ እናምናለን። ለምን? የ submission ቀን ሊመጣ ነው። የመገዛት ቀን ሊጀመር ነው። At least ገዢና ተገዢ ሊለይ ነው። ኦ ይሄ እኮ ለእኛ እጅግ መልካም ቀን ነው። እጅግ ድንቅ ቀን ነው። ቢያንስ ቢያንስ council እኮ ተቋቋመ። Council የሚመሩ ፕሬዚደንት፣ council የሚመሩ ምክትል ፕሬዚደንት ተቋቋሙ። At least የሚደመጡ የምንገዛላቸውን ሰዎች መረጥን። ይሄ እኮ ድንቅ ነው። እግዚአብሔር በዚህ ደስ ይለዋል። አዎ ሽማግሌዎች ያስፈልጉናል። ጎበዞች፣ ይህን ፕሮግራም የምትካፈሉ ሰዎች ጎበዞች፣ ጎበዞች እላችኋለሁ። ጎበዝ ማን ነው? እዴ በላዩ ላይ የሾመ ሰው ነው። Submit የሚያደርግለት አካል ያለ፣ ሽማግሌ ያለው፣ መሪ ያለው፣ ሃይ ባይ ያለው ጎበዝ ይባላል። ለዚህ ነው መጽሐፍ ቅዱስ ሲናገር ጎበዞች ሆይ ለሽማግሌዎች ተገዙ። በኢየሱስ ስም ይህን ፕሮግራም የምትካፈሉ ሰዎች እግዚአብሔር የምትገዙለት ሽማግሌ ይስጣችሁ፣ የምትገዙለት አባት ይስጣችሁ፣ የምትገዙለት መሪ ይስጣችሁ፣ የምትገዙለት ዋነኛ ይስጣችሁ። በጌታ በኢየሱስ ክርስቶስ ስም በእናንተ ሕይወት ሽማግሌ አይጥፋ፣ በእናንተ ሕይወት መሪ አይጥፋ፣ በእናንተ ሕይወት ሃይ ባይ አይጥፋ፣ በእናንተ ሕይወት እስከ መጨረሻው ቃሉን የምትቀበሉለት ዋነኛ አትጡ።
እግዚአብሔር እንደዚህ ያለውን ሰው አያሳጣችሁ። መንገዳችሁ ይቅና። መገዛት እድል ፈንታችሁ ይሁን። መገዛት ጌጣችሁ ይሁን። የምትገዙ ሁሉ ለዋነኞች ሰሚት የምታረጉ ሁኑ። እግዚአብሔር ዘመናችሁን በመገዛት ውስጥ እንዲቀመጥ ያድርግላችሁ። በናዝሬቱ በጌታ በኢየሱስ ስም በሕይወት ዘመናችሁ ሁሉ፣ በምትኖሩበት ዘመን ሁሉ በጌታ በኢየሱስ ስም እግዚአብሔር መሪ ይስጣችሁ። እግዚአብሔር ዋነኛ ይስጣችሁ። እግዚአብሔር እንደ ሽማግሌ የምትቀበሉት ሰው ይስጣችሁ። እግዚአብሔር counsel የሚያደርግ ሰው ይስጣችሁ። በናዝሬቱ በጌታ በኢየሱስ ስም ዘመናችሁ የመገዛት ይሁን። የምትገዙም እየተገዛችሁ ዘመናችሁ ይጠናቀቅ። የሆነ ቦታ የምትገዙ ሰዎች የሆነ ቦታ ስትገዙ ተገኙ። ይሄ የሥላሴ ባህሪ ነውና በናዝሬቱ በጌታ በኢየሱስ ስም እድል ፈንታችሁ እዚህ ውስጥ ይሆንላችሁ። በጌታ በኢየሱስ ስም ከዚህ ስርዓት ሊያወጣችሁ የሚፈልግ ክፉ አይሳካለት። ሰይጣን መገዛትን ለዘላለም አይንጠቃችሁ። የምትገዙ ብቻ አይደለም የምትገዙም ሰዎች ያድርጋችሁ። በናዝሬቱ በጌታ በኢየሱስ ስም መገዛት ጌጥ ነውና፣ መገዛት ክብር ነውና እግዚአብሔር መገዛትን ያለማምዳችሁ። በጌታ በኢየሱስ ስም የትህትና ልብ ይገጠምላችሁ። እግዚአብሔር ትሁት ልብ ይስጣችሁ። እግዚአብሔር ለትሑታን ጸጋን ይሰጣልና መንገዳችሁ የትህትና ይሁን። ትሁት ሆናችሁ ተገኙ። ስትገዙ ተገኙ። በ submission ተገኙ። በቀጣዩ ዘመን ውስጥ መገዛት እየደመቀ በሚመጣበት ዘመን ውስጥ ከሚገዙት ሰዎች፣ ከሚገዙትና ምሳሌ ከሚሆኑት አንዱ ያድርጋችሁ። የትም ስትገዙ ተገኙ። መገዛት ክብር ነውና እግዚአብሔር መገዛትን ያለማምዳችሁ። ራሱ ተገዝቶ ያሳየን ጌታ አለና ይሄንን ማንነት ራሱ ልዑል ያካፍላችሁ። በናዝሬቱ በጌታ በኢየሱስ ክርስቶስ ስም ዘመናችሁ በመገዛት ውስጥ ይሁን። በመፍራት፣ በመገዛት፣ በአክብሮት ውስጥ ይሁንላችሁ። የሰማችሁት ቃል በእምነት ከእናንተ ጋር ይዋሃድ። ቤታችሁ የመገዛት ቤት ይሁን። እናንተ ቤት ውስጥ እንደ Trinity፣ እንደ ሥላሴ የመገዛዛት ሕይወት ከፍ እያለ ይምጣ። እናንተ ቢሮ ውስጥ የመገዛዛት ሕይወት ከፍ እያለ ይምጣ። እናንተ የሥልጣን እርከን ውስጥ የመገዛዛት ሕይወት ከፍ እያለ ይምጣ። በጌታ በኢየሱስ ስም እግዚአብሔር ትክክለኛውን principle ያስታጥቃችሁ። ማንም የሰማችሁትን ቃል አያስጥላችሁ። ዛሬ በዚህ ማለዳ የሰማችሁት ቃል ትጥቃችሁ ይሁን። በጌታ በኢየሱስ ስም ለሽማግሌዎች፣ ለመሪዎች፣ ቃል ላላቸው፣ እውነትን ለያዙ ስትገዙ ኑሩ። በሕይወት ዘመናችሁ ሁሉ እግዚአብሔር እንዲህ ያሉ መሪዎች ይስጣችሁ። እንዲህ ያሉ መንፈሳዊ leader ኦች፣ መንፈሳዊ አባቶች፣ ምንጭ የሆኑ ሰዎችን በላያችሁ ይስጣችሁ። በጌታ በኢየሱስ ክርስቶስ ስም ቀና ስትሉ የምታማክሩት ሰው አትጡ። በጌታ በኢየሱስ ስም ወደ እግዚአብሔር የሚያስጠጉ፣ የሚያስታጥቁ፣ የሚያሳድጉ፣ የእውነትን ቃል እየመገቡ ወደ ከፍታ የሚያመጡ መሪዎችና ዋነኞችን፣ የምትገዙላቸው ሽማግሌዎችን፣ በጌታ በኢየሱስ ስም እውነትን የሚያስታጥቁ ዋነኞችን ጌታ ይስጣችሁ። ሕይወታችሁ በዚህ መርህና በዚህ principle ውስጥ ከፍ እያለ ይምጣ። መንገዳችሁ ይቅናላችሁ። የሰማችሁት ቃል በእምነት ከእናንተ ጋር ይዋሃድ። በዚህ ቃል ቤታችሁ የተባረከ ይሁን። በዚህ ቃል ቢሮአችሁ የተባረከ ይሁን። በዚህ የማለዳ ቃል፣ የማለዳ የስንቅ ቃል መንገዳችሁ የተባረከ ይሁን። ውጡና ተከናወኑ። የዛሬ ውሏችሁ በዚህ ቃል የተያዘ ይሁን። የትም ሂዱ፣ ይሄ ቃል ይቅደማችሁ። የትም ሂዱ፣ ይሄ ቃል በፊታችሁ ይገለጥ። ይሄ ቃል አቅማችሁ ይሁን። ቀኑ ተላልፎ ይሰጣችሁ። ፍሬያማ ሁኑ። ከመልካም ነገር እግዚአብሔር አያሳጣችሁ። ከበጎ ነገር አትጉደሉ። በጌታ በኢየሱስ ስም እህል ውሃችሁ ይባረክ። የምትለብሱት ልብስ የተባረከ ይሁን። እኔ በኢየሱስ ስም እባርካችኋለሁ። ዘመናችሁ ይባረክ፣ ጊዜያችሁ ይባረክ፣ ዕውቀታችሁ ይባረክ፣ ጸጋችሁ ይባረክ፣ አቅማችሁ ይባረክ። የመገዛት ተነሳሽነታችሁ የተባረከ ይሁን። ከመልካም ነገር አትጉደሉ። በነገር ሁሉ ከፍ በሉ። እኔ ከእግዚአብሔር መሠዊያ በኢየሱስ ስም ብዬ ባርኪያችኋለሁ። ውጡና ተከናወኑ። ቀኑ የእናንተ ይሁን። በጌታ በኢየሱስ ስም አሜን። የፕሮግራማችን ተከታታዮች፣ የዚህን ማለዳ የስንቅ ቃል፣ የስንቅ ትጥቅ እዚህ ላይ ጨርሰናል። ነገ ጠዋት ተመልሰን በተመሳሳይ ሰዓት በሌላ የማለዳ ስንቅ ቃል እንገናኛለን። በያላችሁበት ይህ ቀን የበረከት ቀን ይሁንላችሁ። ጎበዞች ሆይ ለሽማግሌዎች ተገዙ። አሜን።